ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት በቤተክርስቲያናችን የተከናወኑ ተግባራትን እየዳሰስን ወደ እናንተ እናደርሳለን። እንደተለመደው መምህር ጌታቸው በቀለ፣ እኔም ማርቆስ ተበቃ ከእናንተ ጋር ቆይታ እናደርጋለን። እስከ መጨረሻው ከኛ ጋር ትሆኑ ዘንድ ግብዣችን ነው። መምህር ጌታቸው፣ እንግዲህ በዚህ ሳምንት ከተከናወኑ ተግባራት አንድ አራት አምስት ጉዳዮች አሉ። በዋነኛነት በአሰላ ሀገረ ስብከት በጠለታ ጨፋ አሰኮ ወረዳ ውስጥ ጠለታ ጨፋ በሚባለው አካባቢ ካህንን ጨምሮ ምዕመናን ተገድለዋል በታጣቂ አካላት። እሱን በተመለከተ ሀሳብ እናነሳለን። እንደዚሁ የድሬዳዋ ሀገረ ስብከት በሰኔ ውስጥ አሸዋ ገበያ አካባቢ በተነሳ ቃጠሎ ውድመት ለተጎዱ ወገኖች እርዳታ ወይም ድጋፍ አድርጓል የድሬዳዋ ሀገረ ስብከት። እሱን በተወሰነ ሀሳብ እናነሳለን። እንደዚሁ የወላይታ ሀገረ ስብከትም እንደዚሁ በዛ አካባቢ በመሬት መንሸራተት ለተጎዱ ወገኖች ያደረገው እርዳታ፣ እንደዚሁም በሀገር ውስጥ በከተማውም ዩኒቨርሲቲ ለሚገኙ ተማሪዎች ያደረገውን ነገር እናነሳለን። በመጨረሻም የብፁዕ ቅዱስ አቡነ ጳውሎስ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ 12ኛ ዓመት መታሰቢያ በዓል ጸሎት ወይም ፍታት ተከናውኗል። በመጨረሻም የጾመ ፍልሰታ እንዴት የተከናወነ እነዚህ በአጭሩ እናነሳለን። በመጀመሪያ አሰላ የተከናወነው ተግባር ምንድን ነው የሚለውን እንደው ለተመልካቾቻችን ለማድረስ ያው በተለያየ ሚዲያ፣ በማህበራዊ ሚዲያ በልዩ ልዩ መልኩ መረጃ እየወጣ ነው የሚገኘው። ስድስት ምዕመናን፣ ስድስት ካህናትና ስድስት ምዕመናን ተገድለዋል የሚል መረጃ አለ። ያው ዛሬ ማለትም ነሐሴ 10 ቀን 2016 ዓመተ ምህረት የአርሲ ሀገረ ስብከት ዋና ስራ አስኪያጅ ሊቀ ሕሩያን ታምራት ወልዴ የሰጡን መረጃ አለ። ምንድን ነው ያሉን? አርሲ ሀገረ ስብከት አሰኮ ወረዳ ጠለታ ጨፋ ቀበሌ ገበሬ ማህበር በሚባል ቦታ ጠለታ ቅዱስ ገብርኤል ቤተክርስቲያን አገልጋይ የነበሩ ካህን ከቅዳሴ መልስ በታጣቂዎች ደረታቸውን በመሳሪያ እንደተመቱ፣ እንደዚሁም በስለት ሆዳቸውን ጭምር በመውጋት አሰቃቂ ግድያ ነው የተፈጸመባቸው። ከዛም ከሳቸው ግድያ በኋላ ደግሞ ሶስት ምዕመናን በጥይት ተገድለዋል። እነዚህ ምዕመናን እነዚህ ጥቃት ደግሞ እንዳይፈጸም አንድ የአካባቢው ታጣቂ ማለት ምኒሻ ማለት ነው፣ የእስልምና እምነት ተከታይ የነበረ ነው። እሱም ተገድሏል ማለት ነው። ከምዕመናን ሲከላከል የነበረ ሰው ነው። ሌሎች ሶስት ሰዎች ደግሞ በጣም ከባባድ ጉዳት ደርሶባቸዋል። አንደኛው የበለጠ በጣም ትልቅ ጉዳት ደርሶበት ወደ ሆስፒታል እንደተወሰደ መረጃ አድርሰውናል። እና እሳቸው የሰጡን መረጃ ምንድን ነው? እንግዲህ የታጣቂዎቹ ምንነት መግለጽ በዚህ ሰዓት ከባድ ነው ለአካባቢው። አዎ ታጣቂዎች በሚል የገለጿቸው ቦታው ከአሰላ ወደ 200 ኪሎ ሜትር በላይ እንደሚርቅ፣ ወደ ሀረርጌ ሀገረ ስብከት ወደ ሀረር አካባቢ እንደሆነ፣ ከመኪና መንገድ በኋላ ደግሞ የ2 ሰዓት መንገድ የእግር ጉዞ እንደሚያስኬድ አንስተዋል። ለመድረስም በጣም ከባድ እንደሆነ ተናግረዋል። እሳቸው እንደሚሉት ከመንግስት አካላት ጋር ንግግር እያደረጉ እንደሆነና እዛ አካባቢ ያለውን መንግስት አሁን መከላከያም ጭምር አካባቢው የሆነ ጸጥታ የማስከበር ነገር እየተከናወነ ነው። ሀገረ ስብከቱ ግን እስካሁን ያው አልሄደም፣ እዛ ድረስ መሄድ አልተቻለም። ምክንያቱም እዚህ ያለው ነገር ስላልተፈጸመ ጸጥታውም ከባድ ስለሆነ ማለት ነው። ግን ብዙ ስራ ፍታት ለተገደሉ ወገኖች ወይም ለሞቱት ማለት ነው ጸሎተ ፍታት በየአድባራቱ እንዲከናወን መመሪያ ተላልፏል። በብፁዕ አቡነ ያሬድ። ብፁዕ አቡነ ያሬድ እንግዲህ በሐዋርያዊ አገልግሎት ውጭ ሀገር ነው የሚገኙት። እንግዲህ እሳቸውም ባሉበት መልእክት አስተላልፈዋል። በመጨረሻም ያው ሊቀ ሕሩያን ለተጎዱ ወገኖች ለሞቱት ነፍስ ይማር ብለዋል። ለተጎዱት መጽናናትን ተመኝተዋል። የሚመለከተው ኦርቶዶክሳውያን በሙሉ እንግዲህ እዛ አካባቢ ከዚህ በተጨማሪ ደግሞ ቤተክርስቲያን የሚረዱ ትንሽ ሀብት ያላቸው ኦርቶዶክሳውያን ተለይተው ቤታቸው ተቃጥሏል። ብዙ ክርስቲያንም ጫካ ውስጥ እንደሚገኝ ተናግረዋል ማለት ነው። እንግዲህ ኦርቶዶክሳውያን ለዛ አካባቢ ለተፈናቀሉ ለተሰደዱ ወገኖች እርዳታ እንዲያደርግ በዛውም መልእክት አስተላልፈዋል። መምህር ጌታቸው የዚህ ያሰላው ያለው ይሄ ነው። እንግዲህ ያው የሆነ ጊዜ ረገብ ብሎ ነበረ። አሁን ደግሞ እንደገና ደግሞ ቤተክርስቲያኒቷ እንደገና ሀዘን ላይ ወድቃለች ማለት ነው።
አመሰግናለሁ መምህር ማርቆስ እንደተናገርከው እንግዲህ አሩሲ ላይ በተለያየ ቦታዎችም ከዚህ በፊት የተለያዩ ጥቃቶች ደርሰዋል። በርካታ ክርስቲያኖች የተገደሉበት አብያተ ክርስቲያናትም የተቃጠሉበት ነው። በተለይ በዚህ በኦሮሚያ ክልል ላይ ከዚህ በፊት ተደጋጋሚ ዜናዎችም ሰርተናል። በማህበራዊ ድረገጾችም ወጥተዋል። ዋናው ምንድን ነው? ለምንድን ነው ቤተ ክርስቲያኒቷ ላይ ትኩረት የተደረገው? ኦርቶዶክሳውያን ላይ ለምንድን ነው ትኩረት የተደረገው? እንግዲህ እነዚህ ሰዎች የጦር መሳሪያ የታጠቁ አይደለም። ቤተ ክርስቲያን ቅዳሴ ቀድሰው ሲወጡ የወጡ ናቸው። ሌሎቹም ጥቃት የተደረሰባቸው ኦርቶዶክሳውያን ናቸው። በደረሱ መረጃዎች አሁን አንተ መረጃው እንዳደረስከንና ምንድን ነው ማለት የተፈለገው ምንድን ነው? ቤተ ክርስቲያን ላይ ትኩረት ተደርጎ እንደዚህ አይነት ጥቃቶች የሚፈጸሙ እስከ መቼ ነው? መቼ ነው የሚያቆመው እንደዚህ አይነት ሁኔታ? ምናልባት ከዚህ በፊትም እንደዚሁ ጥቃት ያደረሱ ሰዎች ለፍርድ ቀርበው ውሳኔ ተወስኖባቸው ያልተመለከትንበትም ሁኔታ ነው በአብዛኛው ያለውና ኦርቶዶክሳውያን አሁን እንግዲህ ምንም ቤተክርስቲያን የሚረዱ ባለሀብቶች ናቸው ከቀያቸው ተፈናቅለው ጫካ ተደብቀው የምንመለከተው። በውጭው ዓለም ስንመለከት መምህር ማርቆስ አሁን ከኢትዮጵያ ውጭ ማንኛውም ኢትዮጵያን በየት አሜሪካ፣ አውሮፓ፣ አፍሪካ ውስጥ በተለያየ ሀገር ነፃነታቸው ተጠብቆላቸው ይኖራሉ። ሚነካቸው የለም። ሰርተው ልጅ ወልደው አብያተ ክርስቲያናት ተክሎ እያገለገሉ ይኖራሉ። ግን በሀገራችን በኢትዮጵያ ውስጥ በተለይ አብያተ ክርስቲያናት ላይ እንደዚህ አይነት ጥቃቶች መፈጸማቸው ኦርቶዶክስ ላይ ያውም ካህናት ላይ እንዲመፈጸሙ በጣም የሚያሳዝንም ነው። ትኩረትም ሊደረግበት የሚገባ ነው። መንግስትም በተለይ እንደነዚህ አይነት ቦታዎች ላይ የህዝቡን ሰላም የሚነሱ መንግስትን ከህዝብ ህዝብን ከመንግስት ለማጋጨት ጥረት የሚያደርጉ ሰዎች ላይ ትኩረት አድርጎ ሊሰራባቸው የሚገባቸው ጉዳዮች ናቸውና እንደው እንደ አጠቃላይ ስናይ ያሳዝናል። እንደ ዜግነትም ስናየው እንደው አገሬ እንደዚህ አይነት ነገር መፈጸሙ ራሱ በጣም ከባድ ነው፣ ያስቆጫል። እነዚህ ሰዎች መሳሪያ የታጠቁ አይደሉም። ቤተክርስቲያን የሚያገለግሉ ምዕመናን ቤተክርስቲያን በጎ አድራጎት የሚያደርጉ ሰዎች ናቸው ትኩረት ተደርጎ እንደዚህ ኢላማ የተደረገውና ይሄ ነገር ምንድን ነው ዓላማው? ወይ የፖለቲከኞችም እጅ ይኖርበታል ወይ ደግሞ ሌሎች የምዕራባውያንም ወይም ደግሞ ሌላ በእነዚህ ሰዎች ያልታወቁ ታጣቂዎች ናቸው እንግዲህ ጥቃት የፈጸሙት እና ከእነሱ ጀርባ ያለው ማን ነው የሚለውን መንግስት ወይም ደግሞ የክልሉ ጉዳይ የሚመለከታቸው ኃላፊዎች ይህን ነገር ተከታትለው እልባት ሊሰጠው ይገባል። በጣም ተደጋገመ እና በዚህ ዓመት እንኳ ስንት ጊዜ ነው የምንሰማው በተለያዩ ቦታዎች እንደዚህ አይነት አደጋዎች እና ምናልባት ይሄ ነገር ቤተክርስቲያኒቷም አሳስባ ቅዱስ ሲኖዶስም ጠቅላይ ቤተ ክህነትም ሀገረ ስብከቱም ከመንግስት ጋር አንድ ሆኖ በመስራት በተለይ ኦርቶዶክሳውያን ላይ እየተነጣጠረ የሚፈጸመው ጥቃትን እልባት ሊቆም ያስፈልጋል። አለበለዚያ እንደ ሀገርም ትልቅ ቀውስ ነው የሚያስከትለው። ሁለተኛ ቤተክርስቲያንም ደግሞ ምዕመናን ተረጋግተው አምልኮታቸው መፈጸም አይችሉምና ይህን ነገር መንግስት ተከታትሎ ያው ጥፋተኞችን ለፍርድ ማቅረብ አለበት ነው የምለው መምህር ማርቆስ።
መልካም መምህር ጌታቸው፣ እንግዲህ ሊቀ ሕሩያን በሰጡን መረጃ ምናልባት ካህንን ለይቶ የሚገል ምዕመናን ገሎ የሚገል ታጣቂ ማለት ሃይማኖታዊ ጥቃት ሊባል አይችልም ወይ የሚል ሀሳብ አንስቼላቸዋለሁ። ማለት በዛ ደረጃ ማለት ከብዳል ብለዋል። በእርግጥ እዛ አካባቢ ሀሳብ መስጠትም በጣም ከባድ ነው። ምክንያቱም ተጠብቆም ደግሞ ሀሳብ ሰጪውን እንደገና የመግደል የማፈን ነገር ብዙ አፈናም እንዳለ ተናግረዋል። ሀገረ ስብከቱ ወደ ጠቅላይ ቤተ ክህነት ወረቀት ማለት ሪፖርት ልኳል። እንግዲህ ጠቅላይ ቤተ ክህነትም ቅዱስ ሲኖዶስ ቋሚ ቅዱስ ሲኖዶስም በዚህ ጉዳይ ላይ የሚለውን ተከታትለን የምናደርስ ይሆናል። መፍትሄው ምንድነው የሚለው ብዙ ጊዜ አለቀስን፣ ብዙ ጊዜ ጮህን። የትልቁ ገዳማችን የዝቋላ ገዳምን ጠባሳ ሳንረሳ ድጋሚ ደግሞ ሌላ ቤተክርስቲያን አሁን በጾመ ፍልሰታ የሚያገለግሉ የካህን እጥረት ባለባቸው አካባቢዎች የሚገኙ ካህናት እንግዲህ ብርቅ ናቸው፣ አይገኙም እና እዛ አካባቢ ያው አንዱ ካህን ገደልክ ማለት ቤተክርስቲያን ሙሉ አጠፋ እንደማለት ነው። ቤተክርስቲያን አጠፋ ማለት ነው already መላውን ምእመናን በተንክ እንደማለት ነው። እና ያው ስትራቴጂ ወይም ስልቱ ቤተክርስቲያናቷ እዛ አካባቢ የፖለቲከኛ እጅ ከሚለው ይልቅ ሌሎች ቤተ እምነት እጅ ይኖርበት የሆነው የሚለው ትንሽ ማለት ካህንን መርጦ የሚገል ከሆነ በዚህ ደረጃ የምትገልጸው እንግዲህ አሁን ሀብታም ተገደለ፣ ባለስልጣን ተገደለ ስንል ይታወቃል። ሀብታም ለምንድነው የሚፈለገው? ባለስልጣን ለምንድነው የሚገደለው? ስልጣኑን ገንዘቡ ሊሆን ይችላል። ካህኑ ለምን ተገደለ ስትል ግን ሃይማኖትን ነው ያው target የሚደረገው እና ያው ከዛ ውጭ ሊሆን አይችልም ብዬ ነው የማስበው። ግን አጠቃላይ መፍትሄ በተለይ አርሲ ውስጥ በጣም ተደጋጋሚ የካህናት መገደል በዝቷል። መፍትሄው ምንድነው? ከጠቅላይ ቤተ ክህነቱ ከቅዱስ ሲኖዶስም ከአባቶቻችን የምንጠብቅ ይሆናል። ግን ምእመናን ግን ንቁ ሆነው መጠበቅ እንዳለባቸው፣ በጸሎትም ማሰብ እንዳለባቸው፣ ለተጎዱ ወገኖችም እንደዚሁ ድጋፍ መደረግ እንዳለበት የሚሰማኝ ምናልባት በየትኛው መንገድ ቤት በኩል የሚለው በተከታታይ በሚወጡ መረጃዎች ለተመልካቾቻችን በዜናም የምናሳውቅ ይሆናል።
ምናልባት መምህር ማርቆስ እዚሁ ላይ ተጨማሪ፣ እኔም አንዳንድ ድረገጾችን ተመልክቻቸው ነበር። በተለይ የተገደሉ ሰዎች እዛ የተገደሉበት አካባቢ መቅበር እንዳልተቻለ አይነት ነገሮች ናቸው ያሉትና እንግዲህ ሌላ ቦታ ተወስዶ ነው እንዲቀበሩ የተደረገው። አሁን እንግዲህ ሰው በሀገሩ ላይ እዚህ ቦታ አብረው ኖረዋል፣ ረጅም ጊዜ የኖሩበት ነው፣ ልጆች አፍርተዋል፣ ስራ እየሰሩ አብያተ ክርስቲያናትን እየረዱ ያሉ ሰዎች፣ ከዛ በተጨማሪ እንደ ዜግነትም የሚጠበቅባቸውን ታክስ የሚከፍሉ ነዋሪዎች ያሉበት አካባቢ ነው እና ዛሬ ምንድን ነው እስከ ዛሬ ስንት ዓመት አብረው የኖሩ ማህበረሰብ ባለበት ቦታ ላይ ዛሬ ተነጥሎ ቤተክርስቲያንን ለመምታት ተፈልጎ ካህኑ ሲመቱ ቤት ልክ ነው ቤተክርስቲያን ነች የምትጎዳው። ከዛ ውጭ ደግሞ ምዕመናን ቤተክርስቲያንን ሊረዱ የሚችሉ በጎ አድራጊዎችን ከዛ ከቀያቸው እንዲሰደዱ እንዲጠፉ ማድረግ ይሄ ቀላል ነገር አይደለም። የተቀነባበረ ነገር ነው። ከጀርባው የሆነ ሴራም ሊኖሩ ይችላል እና እንግዲህ መቀበሪያ ማጣት ማለት ቀላል ነገር አይደለም፣ ከባድ ነገር ነውና በውጩ ዓለም አሁን በየትኛውም ዓለም አፍሪካ ሀገር ውስጥም ሌሎች አውሮፓ ውስጥም ማንሰማቸውን ነገሮች ኢትዮጵያ ውስጥ ይሰማል፣ እየተመለከትን ነው። ይሄ እስከ መቼ ነው የሚቀጥለው? ለምንድን ነው እልባትስ የማይሰጠው? አንዳንዴ ምዕመናን በሌላ በኩልም ያሉት ምዕመናን እንደዚህ ጉዳት ለደረሰባቸው ሰው ማዘን ብቻ ነው ወይ? እስከ መቼ ነው? እንደገና ጠቅላይ ቤተ ክህነት ቅዱስ ሲኖዶስ መግለጫ ማውጣት ብቻ ነው ወይ? ጉዳዩን እስከ መጨረሻ ተከታትሎ እልባት እንዲያገኝ ማድረግ ሳያስፈልግም ወይ? መንግስትንም እኮ ይህን ጉዳይ ለምንድን ነው እዚህ ቦታ ላይ በተደጋጋሚ እንደዚህ አይነት ነገር የሚከሰተው ብሎ መጠየቅም ይገባል። እዛ አካባቢ ያሉ ምንድን ናቸው ችግሮቹ ምንድን ነው? እነዚህ ሰዎች ቤተክርስቲያን የሚያገለግሉ ሰዎች ናቸው። መሳሪያ የታጠቁ አይደሉም፣ ወይም ደግሞ ሌላ ስራ ሲሰሩ የተገኙ አይደለም። እና እንደነዚህ አይነት ነገሮች ዝም ብሎ በቀላሉ መታለፍ የለባቸውም። ሁለተኛም ሁልጊዜ በተጎዱ ሰዎች ዜና ተሰርቶ መግለጫ አውጥታ ቤተክርስቲያንም ይሄም በባለፉት ጊዜያቶች አይተናል። ምንም ያመጣው ለውጥ የለም። ስለዚህ ጉዳዩን ከመንግስት ጋር ተቀራርቦ በመነጋገር እዚህ ቦታ ለአንዴና ለመጨረሻ የማያዳግም ነገር ስራ መሰራት አለበት እና አለበለዛ ግን ሁልጊዜ መግለጫ ማውጣት ሀዘናችንን መግለጽ ብቻ ምንም የሚመጣ ፋይዳ የለም። ባለፈውም ተከታታይ ጊዜ አይተናልና ይሄ ነገር ትኩረት ይፈልጋል። ቤተክርስቲያኒቷ ማስባ ቅዱስ ሲኖዶስም ከመንግስት ጋርና እዛ አካባቢ ካለው ከኦሮሚያ ክልል አስተዳደር ጋር በመነጋገር ችግሩን መፍታት ይገባል ለአንዴና ለመጨረሻ ጊዜ የሚል ነው። ቅድም የተናገርከው ላይ ይህን ላክል ብዬ።
ጥሩ ሀሳብ ነው ያነሳው። ያው መዋቅራዊ መፍትሄ ይፈልጋል። ከወረዳው ጀምሮ እስከ ሀገረ ስብከት። ያው ምንድነው የምታነሳው ነገር ሁሌም እንዳልከው ሁሌ እያለቀስን ሁሌ መግለጫ እያወጣን ስለሆነ ከዚህ በፊት ጥፋት ያጠፉ አካላት ተይዘው እንዲህ ሆነዋል የሚል መረጃ አይወጣም። እገሌን የገደለ አካል ተይዟል፣ ታስሯል፣ ወይም እርምጃ ተወስዶበታል ወይ መፍትሄ አግኝቷል የሚል መረጃ አይወጣም እና ይቀጥላል ማለት ነው። ግን የሆነ ቦታ ላይ የሆነ ያደረገ አካል በሚመለከተው አካል እርምጃ እንዲወሰድበት ማለት መፍትሄ ጸጥታ እርምጃ ማለት ወይ እስር ሊሆን ይችላል፣ መያዝ ማለት ቃሉን መጠየቅ፣ እነማን ናቸው የሚለው ራሱ ለይቶ ማን ነው ይሄን እያደረገ ያለው የራሱ ተለይቶ መግለጫ እየወጣ አይደለም። ማን ነው ይሄን ያደረገ ተለይተ ለመናገር አሁን የገሌ እጅ ይሆን ያለ ይሄኛው ሊሆን ይችላል እያሉ ነው እየተናገርን ያለ ነው። ምክንያቱም ማን ነው ተብሎ አልተቀመጠም እና ይሄ ራሱ አንድ መፍትሄ ይሆናል ብዬ ማስበው ቤተክርስቲያኒቷ ላይ ጥቃት እያደረሰ የሚገኘው አካል እገሌ እገሌ ነው ተብሎ ይፋ ብታደርግ እኮ ጥንቃቄ ታደርጋለህ። ስጋትም ሲኖር እዛ አካባቢ ያለው ምዕመን ማስወጣት ትችላለህ፣ ካህኑ ማስወጣት ትችላለህ። እስከዛ ለመንግስት ጥቆማ ሰጥተህ ቦታውን ማስጠበቅ ትችላለህ። ማን ነው የሚለው ተለይቶ መቀመጥ መቻል አለበት። በዚህ ደረጃ ነው መስራት ያለበት። እስከ መቼ ነው ዝም የምንለው? የምዕመናንና የካህናት ግድያ እስከ መቼ እንደዚህ ገዳሞቻችን እንደዚህ ሲደፈሩ እስከ መቼ ነው እንደዚህ የምንሆነው? እና መንግስት ለምንድን ነው የማያግዛት ቤተክርስቲያኒቷ? እንዳልከው ነው፣ ዜጎች ናቸውና ለምንድን ነው በዚህ ደረጃ በተለይ ኦሮሚያ ክልል ያሉ የጸጥታ አካላት በትኩረት ሊያዩት ይገባል የሚል ሀሳብ ነው። እንግዲህ
እንደው እዚች ላይ የሆነች ነገር እንጨምር መምህር ማርቆስ፣ በተለይ እንደዚህ አይነት ጉዳት በሚደርስበት ሰዓት ቤተክርስቲያን ብቻ አይደለም መጮህ ያለባት። ለምሳሌ የፖለቲካ ፓርቲዎችም ምርጫ ሲደርስ ህዝቡን ኑ ምረጡ፣ ህዝቡን የሚያስተዳድር ምረጡ የሚሉት ህዝቡ ግን እንዲህ ጉዳት በሚደርስበት ሰዓት ዝም ማለት የለባቸው። ማለት ጉዳዩን ተከታትለው መፍትሄ እንዲያገኝ ማድረግ አለባቸው። የሰብአዊ መብትም እንደዚሁ በተለይ ጉዳት የደረሰበትን ቦታ ኬዙ ምንድን ነው ብሎ አጥንቶ እሱም መፍትሄ ሊፈልግ ይገባል። ይህ ሀገራዊ ምክክር ኮሚሽንም በተለይ አሁን ለጀመራቸው በሀገሪቱ ውስጥ የሚታዩ ግጭቶችን ከማስወገድ አንጻር እየሰራቸው ላሉ ስራዎች እነዚህ ነገሮች በሙሉ እንቅፋቶች ናቸውና እነዚህ ነገሮች የሃይማኖት ተቋማትም ሌሎች እንዲህ ሰብአዊነት ላይ የሚሰሩ ተቋማት በሙሉ ይህን ጉዳይ ላይ ተከታትለው መፍትሄ እንዲያገኝ ማድረግ አለባቸው። ሁልጊዜ ቤተክርስቲያን ብቻ መጮህ የለባትም። ሁልጊዜ ምዕመናን ብቻ ኦርቶዶክሳውያን ብቻ ማልቀስ መጮህ የለባቸውም እና ሌሎችም የእምነት ተቋማት በተለይ እንደ ሀገር ሲታሰብ ምንም ያላደረገ ንጹሐን ዜጋ ሰው በጥይትና በተለያዩ ስለት ባላቸው ነገሮች ህይወታቸው እንዲያጡ መደረጉ ቀላል ነገር አይደለም። ነገ በሌላውም እንደዚሁ አይነት ነገር ነው የሚከተለውና ይህን ጉዳይ እነዚህ የሃይማኖት ተቋማት፣ ሰብአዊ መብት ጉባኤ፣ እንደገና ሀገራዊ ምክክር ኮሚሽን ትኩረት ሰጥተውም ሊሰሩት ይገባል። የግድ ቤተክርስቲያኒቷ ብቻ መጮህ የለባትም በዚህ ጉዳይ ላይ። እንግዲህ ወደፊት የሚሆነውን ነገር እየተከታተልን እኛም
ትልቁ ተቋም እንደው በዚህ የሚመለከተው የሃይማኖት ተቋማት የምንለው የሃይማኖት ተቋማት ጉባኤ አለ፣ እሱ አንድ ነው። በዛ ውስጥ እኮ ስድስቱ ሰባት አይደሉም የሃይማኖት ተቋማት ጉባኤ የመሰረቱት ስድስቱ አብያተ እምነቶች ወይም ቤተ እምነቶች በዚህ ጉዳይ ላይ እኮ የሆነ ነገር ማለት አለባቸው። ምክንያቱም ጉባኤው እኮ ይሄንን ነው የሚመለከተው። አንዱ ላይ ጥቃት ሲደርስ አንዱ ላይ የትብብር አይደለ ጉባኤው የሃይማኖት ተቋም የተለያዩ ልዩ ልዩ የቤተ እምነት ጉባኤ ነው። ስለዚህ እነሱም እኮ አንዱ ላይ የሆነ ነገር ሲደርስ እነሱም ማገዝ መቻል አለባቸው። ከዛ እየጠራ ይሄዳል። መንግስትም በዛ ደረጃ ጠንከር ያለ አቋም ሲወሰድ መንግስትም እዛ ቦታ ያለውን የጸጥታ አካላት ጉዳይ የሚመረምር የሚፈትሽ ይሆናል ብለን እናስባለን። እንግዲህ ለተጎዱ ወገኖቻችን በእውነት ለሞቱት ነፍስ ይማር ነው የምንለው። ለተጎዱ ወገኖች ደግሞ መጽናናትን በተለይ ደግሞ ካህኑ አባታችን በረከታቸው ይደርብን ነው የምንለው። በእውነት በአሰቃቂ ግድያ እንደተገደሉ መስቀላቸው ደረታቸው ላይ አድርገው ትተዋቸው እንደወጡ ነው የተነገረው። ለመናገር የሚዘግን ስለሆነ በጣም ከባድ ነው ካህናት ላይ እየደረሰ ያለው። ወደ ሌላ መረጃ እንሄድ እስቲ። ያው ሰሞኑ በቤተክርስቲያን ከተከናወኑ ተግባራት በተለያዩ አህጉረ ስብከት በአንዳንድ አካባቢ በሚፈጠሩ ችግሮች በተፈጥሯዊ እና ሰው ሰራሽም ችግሮች ላይ የሚደርሱ ጉዳቶች በተመለከተ ድጋፍ ያደርጉባቸው ስራዎች አሉ። በተለይ ድሬዳዋ ሀገረ ስብከት እንግዲህ ሰኔ 25 አካባቢ አሸዋ ተብሎ በሚጠራው በጣም ሰፊ የገበያ አካባቢ ነው። እዛ አካባቢ ሳትነሱ በርካታ ሰው እንግዲህ ከሀብት ንብረት አጥቷል። በጣም ጉዳት ደርሷል ማለት ነው። እንግዲህ ብዙ ሰዎች ቦታውን እየጎበኙ ነው። ብፁዓን አበው ሊቃነ ጳጳሳትም ከቁልቢ ጉዞ ጋር በተያያዘ ቦታውን ጎብኝተውታል። አሁን የድሬዳዋ ሀገረ ስብከት ያደረገ ነገር አለ። እስቲ መምህር ጌታቸው ለተመልካቾቻችን ሀሳቡን አቅርብል።
አመሰግናለሁ መምህር ማርቆስ። እንግዲህ 2016 ስንመለከት አሁንም ወደ ማገባደጃው አካባቢ ነው ያለነው። እንግዲህ ብዙ ነገሮች በሀገራችን የተከሰቱበትን ሁኔታዎች እናያለን። አንዳንድ ቦታ ጦርነት፣ ግጭት፣ አለመስማማት፣ ሌሎችም ነገሮች አሉ። ከዚህ በተጓዳኝ ደግሞ በተፈጥሯዊና ሰው ሰራሽ ቅድም እንደጠቀስከው የተከሰቱ ጉዳቶችን በተለይ በዚህ በያዝነው በ2016 ዓ.ም ቀላል አይደለምና እነዚህ ጉዳቶች ደግሞ የሰው ሕይወት አጥፍተዋል፣ ንብረትም ይወድማል። የተለያየ እንደ ሀገርም እንደ ቤተክርስቲያንም ጉዳቱ ቀላል አይደለም፣ ከፍተኛ ጉዳት ነው የደረሰው። እንግዲህ ከነነዚህ ጉዳት ከደረሰባቸው አንዱ በድሬዳዋ ሀገረ ስብከት አሸዋ ገበያ በሚባለው ቦታ ላይ የገበያው መቃጠል ደርሶ ብዙ ንብረት እንደወደመ በተለያዩ ዜና ማሰራጫዎችም ቀርበዋል። በማህበራዊ ድረገጽም ዓለም የተመለከተው ጉዳይ ነው። በምን ተከሰተ፣ እንዴት ነው የሚለው እሱ ራሱን የሚፈልግ ጥናት ቢሆንም ግን እዛ አካባቢም የሚነግዱ ንጹሐን ሰዎች ኦርቶዶክሳውያን፣ የሌሎች እምነት ተቋማትም ያው ሰርተው ለሀገርም እንደገና ደግሞ ራሳቸውን የሚጠቅሙበትን ሀብት ንብረታቸውን ያጡትና በዚህ ሰዓት ደግሞ የቤተ ክርስቲያን አንዱ ተልኳ ስብከተ ወንጌል ከማስፋፋት ከማስተማር በተጨማሪ እንዲህ ጉዳት የደረሰባቸውን ወገኖቻችን ሄዶ ማጽናናት፣ ማስተማር፣ ምዕመናንን ገዳማት አድባራትን ደግሞ አስተባብሮ የተወሰነ እርዳታ ማድረግ ከቤተ ክርስቲያን የሚጠበቅ በጎ ተግባር ነውና ቤተ ክርስቲያንም ዘወትር የምትሰራቸው ከስራዎቿ አንዱ ይሄ ነው። በዚህ መሰረት ድሬዳዋ ሀገረ ስብከት እንግዲህ በከተማ ውስጥ ያሉ ገዳማት አድባራትን በማስተባበር ሀገረ ስብከቱ ሰኔ 25 2016 ዓ.ም በአሸዋ ገበያ ቦታ ላይ በደረሰው ጉዳት ላይ ጉዳት የደረሰባቸውን ወገኖች የገንዘብ ድጋፍ አድርገዋል። ከዛም በተጨማሪ በቦታው ድረስም ሄደው ጉዳት የደረሰባቸውን ወገኖች ማጽናናት፣ አስፈላጊው እገዛ እንዲደረግ ተደርጓል። ይሄ የሚያስመሰግን ነው። የኢትዮጵያውያንም አንዱ እሴታችን ይሄ ነው። የተቸገሩ ሰዎችን መርዳት፣ ማገዝ ትልቅ ስራ ነውና ቤተክርስቲያኒቷ ያደረገችው የሚያስመሰግን ስራ ነው። እንግዲህ ቅድም እንደጠቀስከው ከደረሰን የድሬዳዋ ሀገረ ስብከት በፌስቡክ ገጹ ከለጠፈው አንዱ ወደ 657,959 ብር ድጋፍ ተደርጓል። ይህንንም ድጋፍ የድሬዳዋ ሀገረ ስብከት የመምሪያ ኃላፊዎችና የገዳማት አድባራት ተወካዮች በሄደው ለሚመለከተው አካላት ገንዘቡን ድጋፍ እንዳደረጉ በፌስቡክ ገጹ አውጥቷል። ይህን ተመልክተናል። ይህ በጎ ተግባር ነው፣ ሊበረታታ የሚገባው ነውና ለወገን ደራሽ ምን ጊዜም ወገን ስለሆነ ሌሎችም ልክ የድሬዳዋ ሀገረ ስብከት ላይ በደረሰው ጉዳት የግድ የድሬዳዋ ሀገረ ስብከት ያሉ ምዕመናን ብቻ አይደሉም፣ ሌሎችም ሊደርስ በሚችለው ነገር እንደዚሁ ድጋፍ ማድረግ አለባቸው። ይሄ ሊበረታታ የሚገባው በጎ ተግባር ነው።
መልካም። ሌላኛው የሀገረ ስብከት መረጃችን የወላይታ ሀገረ ስብከት ባለፈው ካዎ ኮይሻ ወረዳ ጠፋ ቀበሌ በሚባል አካባቢ የመሬት መንሸራተት ተከስቶ ወደ 12 ሰዎች መሞታቸው ይታወቃል። በርካታ ሰዎችም ደግሞ ጉዳት ደርሶባቸዋል ማለት ነው፣ ተፈናቅለዋል። እንግዲህ ሀገረ ስብከቱ ብፁዕ አቡነ ይስሐቅ ጨምሮ ቦታውን ድረስ በመሄድ ጎብኝተዋል። እንደዚሁም 100,000 ብር በላይ በሆነ ወጪ ልዩ ልዩ ቁሳቁሶች ማድረጋቸው ተነግሮ ነበረ። ያው አሁንም ሀገረ ስብከቱ አዲስ መረጃ ምንድነው? ከአማራ ክልል የመጡ ተማሪዎች በዩኒቨርሲቲ የሚገኙ ኦርቶዶክሳውያን መሄድ አልቻሉ፣ በዚህ በጸጥታ ጉዳይ ማለት ነው፣ መንገድ በመዘጋቱ ምክንያት። ስለዚህ ሀገረ ስብከቱ ምን እያደረገ ነው? እዛ መሄድ ያልቻሉ ኦርቶዶክሳውያን ከዩኒቨርሲቲው ማረፊያ አስፈቅዶ፣ ዶርም አስፈቅዶ፣ ቀለባቸውን ግን ሀገረ ስብከቱ እስከ መስከረም 30 ድረስ ለመርዳት ለማገዝ እየሰራ እንደሆነ የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሰላም ቦኪቻ ኢንጋ በስልክ ነግረውናል ማለት ነው። እንግዲህ ይሄ የተጠቀሰው ለምንድነው? ለአርአያነቱ ነው። አሁን ማንሳት የፈለግነው የወላይታ ሀገረ ስብከት ምን ያክል ስራ እየሰራ እንደሆነ ባለፈው በዚህ ወደ ጎፋም ላይ በተከሰተው የመሬት መንሸራተት አደጋ መጀመሪያ ሄደው የጎበኙ አባት ናቸው አቡነ ይስሐቅ። እንግዲህ የወላይታ ሀገረ ስብከት በብፁዕ አቡነ ይስሐቅ በርካታ ስራዎች እየተከናወኑ ነው። በቋንቋቸው እያስተማሩ በርካታ አብያተ ክርስቲያናት እየተከፈቱ ናቸው። የልማት ስራው፣ የአብነት ትምህርት ቤት ማጠናከሩ ስራ በጣም ከፍተኛ ስራ እየተሰራ ነው። በዚህ በእገዛው ግን እነዚህ ከአማራ ክልል የመጡ ተማሪዎችን በጣም ትልቅ አርአያነት ያለው ስራ ነው። ሌሎቹ ዩኒቨርሲቲዎች አህጉረ ስብከት ትምህርት ወይም አርአያ ሊሆን ይችላል በሚል መረጃውን እንደው ለማድረስ ያክል ነው። ይበል የሚባል ስራ ነው ለማለት።
አዎ እውነት ነው። ቅድም ካልነው ጋር ከዚህ ከድሬዳዋው ጋር የተወሰነ የሚገናኝ ነገሮች አሉት። ምንድን ነው እንግዲህ አደጋዎች ሰው ሰራሽ አደጋም አለ፣ የተፈጥሮም አደጋ አለ እና አሁን ይሄ በመሬት ናዳ በመሬት መንሸራተት የደረሱ አደጋዎች ናቸው። ይሄ አንዳንዴ ከሰው ቁጥጥር በላይ የሆኑ አደጋዎች ናቸውና እነዚህ አደጋዎች ደርሰዋል። ጉዳት ለደረሰባቸው ድጋፍ ማድረጉ ተገቢ ነው፣ ትክክል ነው። ግን በቀጣይ ሀገረ ስብከቱም መንግስትም ያስብበታል ብዬ አስባለሁ። በተለይ እንደነዚህ አይነት ሁልጊዜ በየዓመቱ ወርሃ ክረምት በመጣ ቁጥር እንደነዚህ አይነት ነገር ሊያጋጥም ይችላል። ምንድን ነው መደረግ ያለበት ጥንቃቄ? ሀገረ ስብከቱ እንደ ሀገረ ስብከቱ ምን ማድረግ አለበት? በተለይ እዛ አካባቢ ያለ የሃይማኖት ተቋማትም ከአብያተ ክርስቲያናቱ ጋር ከሀገረ ስብከቱ ጋር በመሆን የሰንበት ትምህርት ቤት ወጣቶች እንዲህ በቃ አሻራ መትከል ያስፈልጋል እዛ አካባቢ ያሉ ችግሮችን። ምክንያቱም ይሄ የደን መመናመን የደን አለመኖር ነው ብዙ ጊዜ የመሬት ናዳና አደጋ የሚያስከትል። ቤተክርስቲያን ደግሞ ወደ ኋላ ሄደን የታሪክ መዛግብት ስናይ በሰሜኑ በተለያየ ቦታ ላይ ደኖችን በመትከል ሀገር በቀል ደኖችን በማቆየት የምትታወቀው ቤተክርስቲያን ናት እና እዚህ ቦታ ላይ አሁን ስራ ይፈልጋል ማለት ነው። ልክ እንደዚህ እርዳታ መስጠቱ፣ መተባበሩ፣ ስብከተ ወንጌሉ ማፋጠኑ እንዳለው ነው። በተለይ ደን ተከላ ላይ ትኩረት ሊደረግ ይገባል። አሁን መንግስትም እንግዲህ አረንጓዴ አሻራ ብሎ ከያዛቸው ፕሮጀክቶች አንዱ ነው። ይሄን ደግሞ ቤተክርስቲያን አስቀድማ ስትሰራው የነበረ ጉዳይ ስለነበረ በተለይ እንደነዚህ አይነት የመሬት መንሸራተት የመሬት ናዳ የሚያጋጥማቸው ቦታ ላይ ትኩረት ተደርጎ መሰራት ያለበት እንደነዚህ አይነት ችግኞችን መትከል መሬቱ እንዳይንሸራተት ማድረግ ነውና ለዚህ ደግሞ ቤተክርስቲያን መሪ አስተማሪ ሆና ይህንን መሰራት አለበት። በተለይ እንደነዚህ አይነት ዩኒቨርሲቲ ተማሪዎችም ሲመጡ በእንደነዚህ አይነት እንደው በማይከብድ ሁኔታ ሊሰሩ የሚችሉትን ነገር መስራት ይገባል። የተደረገው ሀገረ ስብከቱ የሚሰራው ስራ ያደረገው ስራ የሚበረታታ ለሌሎችም አርአያ የሚሆን ስራ ነውና እንደው በዚሁ ይቀጥል ነው የምለው።
መልካም። የጾመ ፍልሰታ ስራ አንዱ ስራ ይሄ ነውና በጾመ ፍልሰታ ከሚከናወኑ ተግባራት ከችግረኞች ጋር አሁን እንደውም የተነገረኝ ብፁዕነታቸው ከምሳም ልጆቹ ጋር እህል ይዘው ሄደው እንደሚበሉ እዛ ልጆቹን አብልተው እንደሆነ እንደሚበሉ ተነግሮናል። በጣም ትልቅ ስራ ነው። ብፁዕ አቡነ ይስሐቅ የወላይታ ሀገረ ስብከት ስራ እየተከናወነ የሚለውን ለማንሳት ነው። ክቡራን ተመልካቾቻችን ይህ ወቅታዊ ጉዳይ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በዚህ ሳምንት ቤተክርስቲያናችን የተከናወኑ ተግባራትን እየዳሰስን ወደ እናንተ እያደረስን እንገኛለን። አሁንም የተወሰኑ ሀሳቦች ይኖሩናል። ከኛ ጋር ሆኑ። መምህር ጌታቸው እንግዲህ በዚህ ሳምንት ከተከናወኑ ተግባራት አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አምስተኛው ፓትርያርክ ብፁዕ ወቅዱስ አቡነ ጳውሎስ 12ኛ ዓመት በዓለ ዕረፍት በልዩ ልዩ መንፈሳዊ ስርዓት ተከብሯል። ጸሎተ ፍትሐት ተከናውነዋል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር ከተማ አህጉረ ስብከት ሊቀ ጳጳስ፣ ሊቃውንተ ቤተክርስቲያን፣ በርካታ ምእመናን የቅዱስነታቸው የመንፈስ ቅዱስ ልጆች ተገኝተዋል። በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተከናውነዋል። እንግዲህ ያው ቅዱስነታቸው ቤተክርስቲያናችን ለ20 ዓመታት ያገለገሉ የመሩ አባታችን ናቸው። ከ1984 ጀምሮ እንግዲህ እስከ 2004 ዓ.ም ቤተክርስቲያኒቷ በርካታ ስራ እንድታከናውን ያደረጉ አባታችን ናቸው። በርካታ መንፈሳዊ ኮሌጆች፣ በርካታ አብያተ ክርስቲያናት፣ ካቴድራሎች እንዲገነቡ በማድረግ ልማት በተለይ አዲስ አበባ ሀገረ ስብከት ያሉ አጥቢያ አብያተ ክርስቲያናትን ስንመለከት የሚያከናውኗቸው ልማቶች በሳቸው ጊዜ የተጀመሩ ናቸው። ቅዱስ ናቸው። ለቤተክርስቲያኒቷ ትልቅ ስራ ሰርተው እንግዲህ ያረፉ አባታችን ናቸው። በረከታቸው ይደርብን ነው የምንለው። እንግዲህ 12ኛ ዓመታቸው በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። በእሳቸው ዙሪያ የምታነሳው ሀሳብ ካለ?
እሺ፣ አመሰግናለሁ መምህር ማርቆስ። እንግዲህ የቅዱስነታቸውን በተለይ በዚህ በ20 ዓመት ውስጥ በመንበረ ፕትርክናቸው የሰሯቸው ስራዎች ሁሉንም ማንሳት አይቻልም። ግን ከሌሎች ቅዱሳን አባቶቻችን ለየት ያለ በሳቸው የሚታዩ ነገሮች አሉ። በርካታ ብፁዓን ሊቃነ ጳጳሳት የተሾሙት በዛ ዘመን ነው። ከዛም በተጨማሪ በተለይ በዚህ በዓለም አቀፍ የቤተ ክርስቲያን ግንኙነትም ቅዱስነታቸው እንግሊዘኛ ቋንቋም በደንብ ስለሚችሉ በተለይ ትላልቅ ዓለም አቀፍ የነ WCC ሌሎች ላይም በተለይ ቅዱስነታቸው ሄደው የሚያደርጓቸው መግለጫዎች የሚሰጧቸው መልእክቶችም ቀላል አይደሉም እና ብፁዕ ቅዱስ አቡነ ጳውሎስ ዓለም አቀፍ አባት ናቸው። በተለይ ከውጭ ዲፕሎማቲኮች ጋር ሀሳባቸውን ለመግለጽ ተገናኝቶ የቤተ ክርስቲያኒቷን መልእክት ከማስተላለፍ አንጻር ባሪያነት የሚጠቀሱ ናቸው። ኦርቶዶክሳውያን ብቻ ሳይሆን በውጩ ዓለም ያሉ ትላልቅ ፕሬዚዳንቶች የሚጠቅሷቸው ናቸው። እነ በአሜሪካን ሀገር ራሱ ትልልቅ የሀገር መሪዎችም ጋር በቅርበት ሆነው ሲነጋገሩ እዚህ ቅዱስነታቸው ፎቶቸውን በሙሉ እንመለከታልና ዓለም አቀፍ አባት ናቸውና በተለይ ቅዱስነታቸው ማዘከር ከዚህ ትውልድ የሚጠበቅ ነገር ነው። እንደውም ምናልባት የቅዱስነታቸውን ሐዋርያዊ አገልግሎታቸውን የሰሯቸውን ስራዎች እንደ አውደ ርዕይ ራሱ እንደ አውደ ርዕይ ተዘጋጅቶ ራሱ ትውልዱ እንዲያውቀው እንዲረዳው ማድረግ ይገባል። እንዲህ ሙት ዓመታቸውን ብቻ በጸሎት ብፁዓን አባቶች ተገኝተው ትውልዱ እንዲያውቀው ማድረግን ብቻ ሳይሆን እንዲህ ቋሚ የሆኑ አባቶቻችን እነማን ናቸው፣ ቅዱሳን አባቶቻችን ምን ሰሩ የሚል እንደ አውደ ርዕይ ራሱ ሊታይ የሚገባው ነው። በርካታ ስራዎች ናቸው የሰሯቸው በዘመናቸው። እነዚህ እኛም ግቢ የምናያቸው እነዚህ ህንፃዎችም ራሱ የቅዱስነታቸው ውጤቶች ናቸውና ብዙ ስራዎች አሏቸውና ይህ ትውልድ ሊያውቃቸው ይገባል። ስራዎቻቸውን፣ ጽሁፎቻቸውን፣ መልእክቶቻቸው ራሱ በደንብ ልናውቀው ልንረዳው የሚገባ ነው። ካለፉ በኋላ ነው የሚቆጨንና እንደነዚህ አይነት ቅዱሳን አባቶቻችን እንደዚህ ማዘከር ቤተክርስቲያን ብቻ ሳይሆን በዓለም አቀፍ ደረጃ እንደ ሀገርም ሌሎችም ሚዲያዎችም ራሱ መንግስት ሚዲያዎችም እንደነዚህ አይነት ትኩረት ተደርጎ ሀገራዊ ጉዳዮች ብዙ ስራዎች ሰርተዋል። የቤተክርስቲያን ብቻ አይደለም፣ በበጎ አድራጎት የሰሯቸው ስራዎች አሉ። HIV ላይ በተለይ በዛን ዘመን መልእክት በማስተላለፍ የሰሯቸው ትልልቅ ስራዎች አሉና ቅዱስነታቸውን ማዘከር በቤተክርስቲያን ብቻ ሳይሆን እንደ ሀገር አቀፍ ራሱ ሊዘከሩ የሚገባቸው ነው። በስማቸውም ራሱ የሆነ ትውልዱ የማይረሳው የሚያውቀው ነገር ቋሚ አውደ ርዕይ ተዘጋጅቶ መዘጋጀት ይኖርበታልና ወደፊት ምናልባት ይህም ነገር የሚታሰብበት ይሆናልና የቅዱስነታቸው በዚህ በአጭር ሰዓት አንስተን የምንጨርሰው ነገር አይደለም።
መልካም መምህር ጌታቸው፣ በእሳቸው ስም እንግዲህ ሐውልት ማቆም ብቻ ሳይሆን እንዳልከው ትውልዱ የሚጠቀምባቸው ነገሮች መሰራት አለባቸው። የቅዱስናቸውን ስራ አሁን በእኛ አንደበት ተነግሮ የሚደረስ አይደለም። ከመጽሐፍት ህትመት ጋር በተያያዘ በርካታ መጽሐፍት የታተሙት ትርጓሜያት፣ አዲስ ኪዳን የመሳሰሉት በእሳቸው ዘመን ሚሊኒየም እንደነበረ ይታወቃል። ሚሊኒየም በጠቅላይ ቤተ ክህነት ግቢ ሚሊኒየም አውደ ርዕይ አይዘነጋም። አውደ ርዕይ 2000 ዓመተ ምህረት ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ እንግዲህ ደርግ ዘግቶት የነበረው በእሳቸው ጊዜ ምን ያክል ለምልሞ ስንት ሊቃውንት እንዳፈራ እናያለን። እንዳልከው በህንፃ ግንባታው የጠቅላይ ቤተ ክህነት የቅዱስ ሲኖዶስ መሰብሰቢያው ህንፃ፣ የቅዱስናቸው መንበረ ፓትርያርክ የጠቅላይ ቤተ ክህነት ጽሕፈት ቤት፣ ሙዚየም የመሳሰሉት ህንፃዎች በእሳቸው ዘመን እንደተገነቡ በርካታ ስራዎች አሉ። በተለይ ደግሞ ከመንግስት ጋር በነበራቸው ግን ተጽዕኖ ፈጣሪም ነበሩ። ታስታውሳለህ፣ የበሻሻ ክርስቲያኖች በተገደሉ ጊዜ የሰበካ ጉባኤ አጠቃላይ ስብሰባ ነበር። በአጋጣሚ ስብሰባውን በትነው ነው ወደ ቤተ መንግስት የሄዱት እና በወቅቱ በበሻሻ የተወሰደው እርምጃ ቅዱስ ናቸው ያደረጉት በጣም ትልቅ ከመንግስት ጋር ተናበው ማለት ነው። በበሻሻ ለተገደሉ ምዕመናን የተደረገው ነገር ብፁዕ አቡነ እስጢፋኖስ ሲናገሩ ነበረ። ትልቅ ስራ ነው የተሰራው እና ድጋሚ ክርስቲያኑ ላይ ቤተክርስቲያን እዛ አካባቢ ብዙ ነገር አቆጥቁጦ ነበር። በተለይ ጅማ መስመር ክርስቲያኖችን የማሳደድ ስራ ትንሽ የተጀመረበት ወቅት ነበርና ቅዱስ ናቸው በወሰዷቸው ከመንግስት ጋር ባደረጓቸው ሂደቶች፣ ክንውኖች እዛ አካባቢ የነበረውን ክርስትናውን የማሳደድ ነገር እንዴት እንደቆመ አባቶች ይናገራሉና ቅዱስ ናቸው በእውነት ትልቅ አባታችን ናቸው። እንግዲህ በእኛ አንደበት አይደለም ትልቅ ናቸው የምንላቸውና ቅዱስ አባችን ቡራኬያቸው ይድረሰን። እንግዲህ 12ኛ ዓመታቸው ታስቦ ውሏል።
እዚህ ላይ መምህር ማርቆስ እንደው የሆነ ነገር ለማለት በተለይ የቅዱስነታቸው ዓለም አቀፍ ግንኙነት ላይ በተለይ የሚያቀርቧቸው ነገሮች በውጮቹ በተለይ በእንግሊዝኛ የተጻፉ ጽሁፎች አሉ። ብዙዎቹ የውጭ ሰዎች ያውቋቸዋል። እኛ ከምናውቃቸው ይበልጥ የብዙ የውጭ ሰው ያውቃቸዋልና የቅዱስነታቸው ስራ ቀላል ነገር አይደለም። ለምሳሌ ብፁዕ ወቅዱስ አቡነ ሺኖዳ ወደ ኢትዮጵያን በመጡ ጊዜ በቅዱስነታቸው በነበሩበት ዘመን የመጡትና አሁን ብዙ ጊዜ የብፁዕ ወቅዱስ አቡነ ሺኖዳ በርካታ መጽሐፍቶችን እዚህ ራሱ ከእንግሊዝኛ ወደ አማርኛ እየታተሙ ታያለና አንድ ከግብጽ የመጣ ሰው ሲነግረኝ ብዙ ጊዜ አቡነ ሺኖዳ ትምህርት በሚሰጡበት ሰዓት ትምህርታቸው record የሚያደርጉ አሉ። ልክ እንደ ሚዲያ ያ record የተደረገ ወደ ጽሁፍ ይገለበጣል፣ ይታረምና ገበያ ላይ ይውላልና እኛ ጋር ግን እንደዚህ ብዙ አይደለም። የቅዱሳን አባቶቻችን የብፁዓን ሊቃነ ጳጳሳት አባቶቻችን ያስተላለፉ መልእክት ራሱ ማግኘት ራሱ ከባድ ነው እና እንደነዚህ አይነት ራሱ አካል ይፈልጋል። የፓትርያርኮቻችን ዜና መዋዕል፣ ጽሁፎቻቸውን፣ ትምህርቶቻቸውን በደንብ እንደዚህ compile አድርጎ ትውልዱ እንዲያውቅ እንዲማርበት። ዛሬ አሁን የአቡነ ሽኖዳ መጽሐፍት ቢባል በእያንዳንዱ ሰንበት ትምህርት ቤት library ውስጥ አለ። በክፍለ ሀገር ብንሄድ ታገኘዋለህ፣ ገበያ ላይ ራሱ ታገኘዋለህ። የእኛ አባቶች ያስተላልፉ መልእክትስ እና ትኩረት ሊደረግ ይገባል። ካለፉ በኋላ እንዲህ ሰርተው ነበር እንዲያደረጉ ነገር ብቻ ሳይሆን እንደ በሕይወት ዘመናችን ራሱ እንደነዚህ አይነት መልእክቶቻቸውን፣ ጽሁፎቻቸውን፣ ትምህርቶቻቸውን ራሱ ይህንን የሚያዘጋጅ ክፍል በጠቅላይ ቤተ ክህነት ራሱ ኖሮ ይህ ነገር እየታተመ እየታተመ ማተሚያ ቤት አላት ጠቅላይ ቤተ ክህነትና በዚህ እየታተመ ትውልዱ እንዲያውቀው ስለ አባቶቹ እንዲያውቅ እነሱ የሚያስተላልፉ ታሪክ ነው፣ ትምህርት ነው፣ ሕይወት ነው እና ያ ትኩረት ተደርጎ መሰራት አለበት እና ብዙ ጊዜ የነ አቡነ ሽኖዳን ሳይ እኔ በጣም ይቆጨኛል። የእኛ አባቶችስ ለምንድን ነው እንደዚህ ማንሰራው? ለምንድን ነው እንዲህ ማናደርገው? ትምህርቶቻቸውን እንዲህ በመጽሐፍት መልክ እያዘጋጀን ለምንድን ነው ትውልዱ እንዲማርበት የማያናደርገው? እና ይሄ ክፍተቶቻችን ናቸው።
አዎ ግን መምህር ጌታቸው ይሄ እኮ የሚዲያ ጠቀሜታ ግንዛቤያችን ዝቅተኛነት ነው እኮ የሚያመለክተው እና የቴክኖሎጂ አጠቃቀማችን እኮ ውስንነታችን ነው እና ወደፊት የሚመጣው ትውልድ ይሄን አያልፍም በእርግጠኝነት። እንኳን የቅዱስ ፓትርያርክ እና የመምህራንም ትምህርት የሚሰበስብ ትውልድ እየመጣ ነው። ያኔ ያው በአውደ ምሕረት ሲሰብኩን አድንቀን ከመሄድ በስተቀር እንዲህ ነገ ይጠቅመናል ለመጪው ትውልድ ይጠቅማል ብሎ የማሰቡ ነገር ውስንነት ነው፣ የቴክኖሎጂም ውስንነት ነው የነበረብንና ወደፊት ባለው ግን ይቀረፋል ብዬ አስባለሁ። የብፁዕ ቅዱስ አቡነ ጳውሎስ እንደው ግላዊ አንድ ሀሳብ ማንሳት ፈልጋለሁ። ግላዊ ባህሪያቸው አሁን ቅዱስ ናቸው ከምዕመናን የራቁ ነው የሚመስለው። በጣም እንግዲህ በወቅቱ በጣም ቅዱስ ናቸው ማግኘት ከባድ ነው። ግን ይገርማል። እሳቸው ጋር አልቅሰህ ከገባ ማለት ነው አንድ ምእመን አልቅሶ እሳቸውን ካገኘ አንድ ደብር ሳይቀጠር ለምሳሌ የራበው የተቸገረ እሳቸውን ካገኘ ቅጠር ብያለሁ ቅጠር ነው የሚሉት። እና ቅድስት ማርያም ብዙ ሰው ማግኘት ትችላለህ። እናቶች፣ እህቶች፣ የተቸገረ ሰው እሳቸውን ካገኘ በፍጹም በአባትነት አልፉ እና ጠቅላይ ቤተ ክህነት ብዙ ጊዜ የሚሉት ምንድን ነው? አባታዊ መመሪያ ይሰጣሉ። እገሌን ፈጽምለት እገሌ የሚል ማለት ነው። በቃ ይጨነቁ ነበር ኃላፊዎች እና ብዙ በርካታ ሰዎች አሉ ቅዱሳችን አግኝተው እንባቸውን ያበሱ ሰዎች እና ርህራሄያቸው በጣም አሁን ብዙ ሰው ሩቅ ነው የሚያደርጋቸው እና በጣም ልዩ ርህራሄ ያላቸው እንግዲህ ይሄ ምስክርነት ለመመስከር ነው የቅዱሳናቸው ቡራኬ እንዲደርሰን ጭምር ነው እና ብዙ የምናውቃቸው ባህሪያዊ፣ ግላዊ፣ አባታዊ ባህሪ ያላቸው በእውነት ያው ትልቅ አባት ነበሩ። ቤተክርስቲያን ሰውም ትልቅ አድርገው አልፈዋል ማለት ነው። እንግዲህ በረከታቸው ይደርብን። በማጠቃለያ ሌላ ጉዳይ ካለ እንግዲህ አንድ ጉዳይ ነው የጾመ ፍልሰታ ጉዳይ። እሱን በተመለከተ ለተመልካቾቻችን ፍልሰታው already ወደ ማጠናቀቂያው እየደረስን ነው። ምንድነው ያለው ነገር፣ ምዕመናን በቀሪው ጊዜ ምን ማድረግ አለባቸው የሚለውን ነገር።
ጥሩ ጥሩ። ይህ እንግዲህ ያው ስለ ጾመ ፍልሰታ በየዓመቱ የሚታወቅ ነገር ነው። እንደገና ቤተ ክርስቲያንም ከሰባቱ አጽዋማት አንዱ ነው። ምዕመናን በየአጥቢያቸው ሆነው በጾም በጸሎት ተወስነው ቤተ ክርስቲያን የሚያስቀድሱበት ነው። ከዛም በተጨማሪ እንግዲህ ጉልበት ያላቸው አቅም ያላቸው ፈቃድ ወስደው በሱባኤ የሚይዙበት ቦታዎች ናቸው ያሉት፣ ሁኔታዎች ናቸው ያሉት። እንግዲህ ጾመ ፍልሰታ ጊዜዋም አጭር ናት፣ 16 ቀን ስለሆነ በዛች ቀን በርካታ ምዕመናን ከእመቤታችን በረከት ለማግኘት ከሕፃናት እስከ አዋቂ በየቤተ ክርስቲያኑ ታድመው የሚያስቀድሱበት፣ የሚጸልዩበት፣ ንስሐ ገብተው ስጋው ደሙን የሚቀበሉበት ወቅት ነውና በተለይ በዚህ በጾም ወቅት በጾመ ፍልሰታ እንግዲህ ቅድም እንደጠቀስነው በድሬዳዋም የድሬዳዋን ተመልክተናል፣ የወላይታን ተመልክተናል፣ የአርሲን ተመልክተናል እና እንዲህ ጉዳት የደረሰባቸውን ቦታዎች አደጋ የደረሰባቸው ወገኖች ማሰብ የሚገባል። ምክንያቱም ጾም አንዱ ካለን አካፍለን የተራበውን የተቸገረውን መርዳት ነውና የጾመ ፍልሰታም እንግዲህ መጾማችን ማስቀደሳችን ዋጋ አለው። ከዚሁ በተጓዳኝ ደግሞ ካገኘናት እንደገና ደግሞ ጉዳት የደረሰባቸውን ወገኖቻችንም ማሰብ መመልከት ይገባልና በተለይ በመላው ኢትዮጵያ ውስጥ በተለያየ ቦታ በዚህ ጾም እየጾምን እያስቀደሱ ያሉ ምዕመናን እነዚህ ጉዳት የደረሰባቸውን ቦታዎች መመልከት ይገባል። ምናልባት ሁሉም በተናጠል ሄዶ እርዳታ ማድረግ ላይኖር ይችላል። ግን ማዕከላዊነቱን በጠበቀ በያሉበት አካባቢ ብዙ ችግረኞች አሉ፣ የተጎዱ አሉ። ግን እንደው ከጣት ጣት እንደሚባለው እነዚህ ደግሞ ትንሽ የከፋ ነውና እንደነዚህ ወገኖቻችን ማሰብ ይገባልና ምዕመናን ከማስቀደሳቸው፣ ከጸሎታቸው፣ ምጽዋት ከማድረጋቸው በተጨማሪ እነዚህን የተጎዱ ወገኖቻችንን ማሰብ ይገባል።
መልካም። ለማጠቃለል ያክል ያው ሰሞኑ በስርዓተ ቤተክርስቲያን ብፁዕ አቡነ ዘካርያስን ጋብዤ ነበርና ስለ ጾመ ፍልሰታ በደንብ ተንትነው አስተምረዋል። እንግዲህ ጾም ሲነሳ እነዚህ ነገሮች አይረሱ ያሏቸው ነገሮች ለማንሳት ነው። አንደኛው ምጽዋት ነው፣ ስግደት፣ ጸሎት፣ ቁርባን። እነዚህን ተግባራት ሰው መመዘን አለበት። አሁን ሁሉም ያስቀድሳል፣ ቤተክርስቲያን ይሄዳል፣ ይመጣል ማለት ነው። ግን ምጽዋቱ አለ ወይ? ስግደት አለ ወይ? ጸሎት አለ ወይ? ቁርባን፣ ስጋው ደሙ፣ እነዚህ ነገሮች እንደውም በምሳሌ ነው የተናገሩት አባታችን። እነዚህ የሌሉት ጾም የፋቂ ቤትን ይመስላል አሉ። የፋቂ ቤት አራዊት ከበውት ነው የሚያድሩት አለ። የፋቂ ቤት ቆዳ ምናምን ስላለ ጅቡ ምኑ ምኑ የስጋ በሉ እንስሳ ከቦት ነው የሚያድረው እና ጾም የሚጾም ሰው አጋንንት ይጠብቁታል በዚህም በዛ እና ምክንያቱም ከጾሙ ሊያወጡት ማለት ነው አጋንንት። እና ምጽዋት፣ ስግደት፣ ጸሎትን ከያዘ እነዚህ ትልቅ መሳሪያዎች ስለሆኑ በእነዚህ ይበተናሉ። እና ይሄ እንደ ምሳሌ አንስተው ያስተማሩት ትምህርት ነውና መምህር ጌታቸው እንግዲህ ከቤቱ ወጥተህ ቢሮ እስከምትደርስ ድረስ በየጎዳናው የሚለምነው አካል ካየህ ወላይታ ጎፋ የምንለው ነገር አይደለም። አሁን እንደው ትላልቅ እርዳታ እንደው ባለሀብቱ ሊያደርግ ይችላል። በየአቅሙ ማለት ነው፣ በየመጠኑ የቁርሱን ምን ያክል ሰው ነው ለምጽዋት የሚያደርገው የሚለው ነገር እኛንም ጭምር ማለት ነው፣ አገልጋዩም ጭምር ነው። ይሄ በተመለከተ ያው የጽድቅ ስራ አገልጋይ፣ ምእመን፣ ተገልጋይ የምንለው ነገር የለም። የጽድቅ ስራ የጋራ ነው አይደለ? እኩል አገልግሎት ነው። ስለዚህ ከቤታችን እስከ ቢሮአችን እስከ ስራ ቦታችን ስንደርስ ያለው በየእውነቱ የዝናብ ቀን አሁን አይታል መንገድ ላይ ሸራ ለብሰው የተኙ ወገኖቻችን እንዴት ነው ሕሊና የሚቆስለው? በጣም እኮ የሚያሳዝነውና ልብስ ቤታችን ያለው ልብስ እንሰጣለን መጽሐፍ ያዘዘው ይቅርና ሳጥን ያጣበበው ልብስ እንሰጣለን ወይ? ይሄ እኮ ጥያቄ ነው። መሄዳ ቤተክርስቲያን መሄዳችን እኮ ትርጉም እኮ የለውም መምህር ጌታቸው። እና ጌታ ይጠብቃል፣ መንገድ ላይ ነው የሚጠብቀን። ያው በብዙ ትምህርት ስለሚሰጥ ነዳይ ሆኖ ነው የሚጠብቀን። እንግዲህ ቤተክርስቲያን እስከምንደርስ ድረስ በጣም ብዙ የጽድቅ ስራዎች አሉ፣ በጣም ብዙና ምዕመናን ይሄን ታሳቢ እንዲያደርጉት ለማለት ነው። ባለቀው already ጊዜው እያለቀ ስለሆነ መጨረሻ ግን ስጋ ወደሙ ነው። ህፃናትን ባለፈው አንስተናል። ህፃናትን ከማስቆረብ እስቲ ምዕመናን ወደሚቆርቡበት ህይወት ይምጡ፣ ንስሐ ይግቡ፣ ስጋ ወደሙ ይቀበሉ። ይሄ ነው ትልቁ ማሰሪያው አይደለ እንጂ ነጠላ ለብሰን ቤተክርስቲያን መመላለሳችን ምንም ዋጋ እንደሌለው በእውነቱ ከሆነ ጥሩ ነው፣ አንዱ እርምጃ ነው። ግን ውስጥ ጥሩ ሳይሆን ውስጥህ እነዚህ ነገሮች ሳታከናውን ስጋ ወደሙ ላለመቀበል ቤተክርስቲያን ሁሌ መመላለስ እንደዚሁም ብሎ ታይታ ነው የሚሆነው። በቃ እገሌ ቤተክርስቲያን ይሳልማል ያስቀድሳል ለመባል ካልሆነ በስተቀር ተግባራቱ ካልፈጸምካቸው ታይታ ብቻ ነው። ያ ደግሞ ጽድቁን ጭራሽ ያጠፍታል። ታይታ ደግሞ ቤተክርስቲያናችን አይፈቀድም አይደል? በህቡዕ ነው የምታደርገው። ስለዚህ ይሄ በእነዚህ መታገዝ አለበት ባለቀው ሰዓት ለማለት ነው። የምታስተላልፈው የመጨረሻ መልእክት ከሌለ በዚህ እናጠቃል። እንግዲህ ጾመ ፍልሰታ በረከት ያሳትፈን። እንግዲህ ደብረ ታቦርም ከፊታችን እናከብራለን ማለት ነው። በተለያዩ መርሃ ግብሮች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለተመልካቾቻችን የምናደርስ ይሆናል። ክቡራን ተመልካቾቻችን በቤተክርስቲያናችን የተከናወኑ ተግባራትን የዳሰስንበት ወቅታዊ ጉዳይ በዚህ እናጠቃልላለን። ከዝግጅቱ ጋር መምህር ጌታቸው በቀለ፣ ማርቆስ ጠበቃ ከመላው ስቱዲዮ ባለሙያዎች ጋር በመሆን ነበር። መልካም ጊዜ።